በአዲስ አበባ እየተከናወነ ያለው ሰው ተኮር የልማት ስራዎች የዜጎችን የኑሮ ሁኔታ በተጨባጭ የቀየረ መሆኑን የከተማዋ ከንቲባ አዳነች አቤቤ ገለጹ። ለዚህ ስራ መሳካት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የከተማ አስተዳደሩ አመራሮች የላቀ ሚና ነበራቸውም ብለዋል። ኢትዮጵያ ለመጀመሪያ ጊዜ ያዘጋጀችው የአፍሪካ ከተሞች ፎረም በአዲስ አበባ መካሄድ ጀምሯል። በፎረሙ መክፈቻ ንግግር ያደረጉት ከንቲባ አዳነች ለአህጉሪቱ መጻኢ ዕድል የከተሞች ልማት ወሳኝ ሚና አለው ብለዋል። የአፍሪካ ከተሞች ልማትና እድገትን በፍጥነት በማሳደግ ለነዋሪዎች ምቹና ተስማሚ ማድረግ እንደሚገባም አንስተዋል። ከተሞችን ምቹ፣ ውብና ጽዱ ማድረግ የከተሞች ከንቲባዎች ዋነኛ ስራ መሆኑንም ነው ያነሱት። በዚህ ረገድ አዲስ አበባ ሰው ተኮር ልማቶች ላይ በማተኮር የተሰሩ ስራዎች ውጤታማ መሆናቸውን ገልጸዋል። በኮሪደር ልማት፣ በተማሪዎች ምገባ፣ ሴቶችን ተጠቃሚ በሚያደርጉ የተለያዩ ዘርፎች ላይ የተሰሩ ስራዎች ዜጎችን በተጨባጭ ተጠቃሚ አድርገዋል ብለዋል። በእነዚህ ሰው ተኮር የልማት ስራዎች በርካታ ዜጎች የስራ ዕድል ተጠቃሚ መሆናቸውንም ነው የገለጹት። ለዚህ ስራ መሳካት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የከተማ አስተዳደሩ አመራሮች የላቀ ሚና ነበራቸው ብለዋል። ፎረሙ ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ ነው እየተካሄደ ያለው። ከዛሬ ጀምሮ እስከ ጳጉሜ 1 ቀን 2016 ዓ.ም በሚካሄደው አህጉራዊ ፎረም ላይ ከ47 በላይ የአፍሪካ ሀገራት ተወካዮች፣ የአፍሪካ ከተሞች ከንቲባዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና ተመራማሪዎችን ጨምሮ የተለያዩ ባለድርሻ አካላት እየተሳተፉ ይገኛሉ።